እዚህ ስቱዲዮ ውስጥ ኢዩኤል ዘሪሁን እንደዚሁም ደግሞ እንግዳችን ሞሰነት ገረመዋለን። እንደምን አርፍዳችኋል?
እንደምን አረፈድክ ሶል።
እንግዲህ ዛሬ ሞስነትን እንግዳ አድርገናል ኢዩኤል፣ እና መቼም የዘንድሮ የዓለም አትሌቲክስ ሻምፒዮና በኢትዮጵያ የአትሌቲክስ ታሪክ አይተን የማናውቀው አይነት ውጤት ነው የተመዘገበው። በተለይ ብዙ የወርቅ ሜዳሊያዎችን የሰበሰብንበት ከመሆኑም አንጻር በጣም የተለየ የአትሌቲክስ ሻምፒዮና ነበር። ያንን ምክንያት በማድረግ ነው እንግዲህ እንግዳም ወደ ስቱዲዮአችን የጋበዝነው። በአትሌቲክስ ሻምፒዮናው ላይ ምን አይነት አዳዲስ ጉዳዮች ነበሩ የሚለውንም እናነሳለን። ሞስነት እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
መቼም እንግዲህ ሁሉም ነገር ሲጀመር ከነበረው ድባብ ነው የሚነሳው እና በኦሬገን የነበራችሁ ቆይታ ውድድሩ ምን ይመስል ነበረ? ከሱን ጀምር እስኪ።
ኦሬገን ላይ ያው ጥሩ ጊዜ ነው ያሳለፍነው። የተሻለ ጊዜ ነበር። ሁሉም ነገር የተመቻቸ ስለነበር ያው ለእኛም ውጤቱ ያማረና የተሳካ ነበር ማለት ይቻላል።
አዎ፣ ምናልባት ውድድሩ ላይ እንግዲህ ኢትዮጵያን አንደኛና ሁለተኛ ነው የወጣችሁት። አንተ ሁለተኛ ወጥተሃል፣ ታምራት ደግሞ የወርቅ ሜዳሊያ ለኢትዮጵያ ማስገኘት ችሏልና ከውድድሩ በፊት ያቀዳችሁት በዚህ መንገድ ነው ውድድሩን ማካሄድ ያለብን የሚል እቅድ ነበራችሁ? የቡድን ስራ ስንመለከት ነበረ በማራቶንም ላይ፣ ከዛ ውጪ በሌሎች አትሌቶቻችንም ላይ እንዲሁ የቡድን ስራ ስንመለከት ነበርና ቀድማችሁ በዚህ መንገድ ሩጫውን መሄድ አለብን የሚል እቅድ ነበራችሁ?
አዎ፣ ሁሉም ተወዳዳሪዎች ብቻ ሳይሆን ሁሉም እዛ የሄደው ልኡካን ቡድን በቡድን መንቀሳቀስ፣ በቡድን ስራዎችን መስራት ነበር የመረጠው። ለዛም የተሻለ ነገር አድርገናል ብዬ አስባለሁ። ወደኛ event ወይም ወደ ማራቶን ስመጣ ግን ከውድድሩ በፊት ስንሰራ የነበረውን ስራ ነው እዛ ጋር የሚያደረግነው። አራት ሰው ነው የተሰለፈ። አራታችንም አንድ አላማ ነበረ። እነሱ ምንድን ነው? ያው ወርቁን ከኛ ማለፍ የለበትም፣ ኢትዮጵያ ይህንን ወርቅ መውሰድ አለባት የሚል አቋም ነበረን። ለዛም እዚህ ጠንካራ ዝግጅት አድርገን ነበር። ያንን ዝግጅት ወደ ውጤት ቀይረን እግዚአብሔር ይመስገን እንግዲህ ወርቅና ብር ይዘን መጥተናል ማለት ነው።
ውድድሩ ላይ መቼም አብዛኛው ኢትዮጵያዊ 42ቱን ኪሎ ሜትር ከእናንተ ጋር ነው የሮጠው። ግን በስተመጨረሻ እንደ ውድድሩን የምትወዳደሩት እናንተ ናችሁና የመጨረሻውን 12 ኪሎ ሜትር ታምራት ብቻውን ነው የሮጠው እና sprint አድርጎ ሲወጣ ከ30 ኪሎ ሜትር በኋላ መከተል አልፈለክም። እኔ የተረዳሁት አንድ ነገር አለ በግሌ፣ አንተን አላውቅም። እንግዲህ አንደኛው የሚመስለኝ ሁለተኛነትን ለማስጠበቅ የፈለክና ወርቁ ከኛ እንዳይወጣ፣ ስለዚህ ታምራት በዛ pace ሄዶ ውድድሩን እንዲያሸንፍ ሌሎችን ለማዘግየት አስበህ የቀረ ይመስለኛል እኔ ስረዳ። ግን አንተ ያልተከተልክበት የተለየ ምክንያት ነበረ? ለምን አልተከተልከው?
ውድድሩ ከዚህ በፊት ካደረግናቸው ውድድሮች ለየት ይላል። ብዙ ተወዳዳሪዎች እስከ 25 ኪሎ ሜትር ከዛም አልፎ እስከ 30 ኪሎ ሜትር ድረስ ሁሉም ሰው ነበረ እና ትንሽ ለእኛም ከባድ ነበር። የተመልካቹ ጭንቀት እንዳለ ሆኖ የእኛም ጭንቀት ነበረ። ምክንያቱም በማራቶን ውድድር 10 ወይም ከ10 ያነሰ አትሌቶች ነው 30 ኪሎ ሜትር እና ከዛ በላይ ከ25 ኪሎ ሜትር በኋላ የሚሄዱት። አሁን ግን ይህ ውድድር የተለየ የሚያደርገው ምንድን ነው? እስከ 25 ኪሎ ሜትር የትኛውም ሀገር ተወዳዳሪ መለየት አልተቻለም ነበር እና በዛ ትንሽ እኛም ጋር የፈጠረው ስሜት ነበረ። ግን ዞሮ ዞሮ ምንድን ነው የተነጋገርነው ነገር አለ። ተወዳዳሪው ብዙ ተወዳዳሪ ተከትሎ የሚሄድ ከሆነ እና እስከ መጨረሻ ኪሎ ሜትሮች ድረስ የሚሄድ ከሆነ፣ በተለይ ታምራትና ሰይፉ ስድስተኛ የወጣው የቡድን አጋራችን ውድድሩን ማፍጠን እንዳለባቸው፣ እኛ ደግሞ እስከ መጨረሻው፣ አንድ ጓደኛችን ለሊሳና እኔ እስከ መጨረሻው ኪሎ ሜትር ድረስ ወይም 100 ሜትር እስኪቀር ድረስ ጠብቀን መሄድ እንዳለብንና ያንን የቡድን ስራ ሰርተን ወርቁን ማምጣት እንዳለብን ነው ተነጋግረን የነበር ነው። እና ውድድሩ እዛ ከገባን በኋላ ተቀየረ። ምክንያቱም ተወዳዳሪዎች አልተለያየንም። በዛ ሁኔታ ላይ አንድ ውሳኔ መወሰን ነበረብን። ታምራት 37 38 ኪሎ ሜትር ላይ እንዲወጣ የተባለውን ነገር ፈጥኖ እንዲወጣ ተደረገ። ከዛ በኋላ ልጆች ይጠብቁ የነበረው እኔን ነው። እኔ ምንም አይነት እንትን አላሳየውም። ምናልባት ታምራት በወጣበት ሰዓት ላይ ውሃ መጠጫ እንትን ላይ ነበርና የነበር ነው table ላይ እዛ ጋር መጠላለፎች ነበሩ። መሀል ስለነበሩ ከታምራት ጋር ለመሄድም ከባድ ነበር ወጦ ለመሄድ። ከዛ በኋላ ታምራት ከሄደ በኋላ እና ልጆች እኔን እንደሚጠብቁ ይሳቅ ግን በዛው መሄድ ነው የመረጥኩት። ያው የተወዳዳሪዎችን እንትን እያነበብን ነው የሄድነው። ታምራት ከዛ በኋላ ተሻለ ወርቁን እንዳመጣ ስለተረዳው ብሩን ግን ከኔ ማለፍ የለበትም የሚል ውሳኔ ነበረ እና እንደውም ማስብ የነበረው ለኋላ ላሉ ጓደኞች ነው።
ስጋት አልነበረህም ግን ሁለተኛነቱን አጣዋለሁ የሚል? ምክንያቱም እስከ ቅርብ ድረስ በጣም ቅርበት ነበረ ስትሮጡ።
ልጁም ኦሎምፒክ ላይ ነሐስ ያመጣ ልጅ ነበርና ከዚህ በፊትም የምታውቀው ልጅ ይመስለኛልና እሱ ከዛ ጋርም ተያይዞ ምናልባት።
አዎ ልክ ነው። አብዲ ጠንካራ አትሌት ነው።
ክብር አለኝ። ምክንያቱም እዛ ለተወዳደሩት ሁሉ ነው ክብር ያለኝ። ግን ምንድነው ውድድሩን እያነበብኩ ነበር ስሮጥ የነበረው። ምራ ይለኛል፣ መምራት አልፈለኩም። የሆነ ሰዓት ላይ check አደረኩት። አሁንም አቅም እንዳለው ሳይ ተመልሼ ገባሁ። ብመራ ኑሮ ምናልባት finishing ወይም መጨረሻ አካባቢ ሊከብደኝ ይችል ነበር። አማራጭ ምንድነው? ጠብቆ ሄዶ ሜዳሊያውን ማምጣት አዎ፣ ውጣ ምራ ይለኝ ነበር፣ እንሂድ እያልኩት ነበር።
ጋር ታወሩ ነበረ።
ግን ዞሮ ዞሮ ምንድነው ያው ብሩ እንዳያልፍ ስለምፈልግ፣ ከኛ እንዲወጣ ስለማልፈልግ፣ ወርቁን መብላታችንን ስላረጋገጡ ብሩ ደግሞ በእኔ መምጣት እንዳለበት እና የኔ ግዴታ እንደሆነ አምን ነበረ እና በዛ ልክ ነው ሲሄድ የነበረው። ግን ያን ያህል ያው ሜዳሊያ ውስጥ እንደምገባ እርግጠኛ ነበርኩ። ብሩንም እንደማገኘው ጠብቄ ነው ሲሄድ የነበረው።
አዎ፣ ምናልባት ውድድሩን ከፈጸምክ በኋላ ታምራት ቀድሞ ነው የገባው። ከዛ በኋላ አንተ ሁለተኛ ሆነህ ስትመጣ ታምራት ሲጠብቅ ነበርና በጣም የተለየ ደስታ አገላለጽ ነበረ በሁለታችሁ መካከል። ያ ነገር ምን ነበረ? እስቲ እሱን የተወሰነ ነገር ብታብራራለን።
ያው ፍቅር ነው፣ መዋደድ ነው። እዛ ጋር የተፈጠረውን ነገር እኔ ራሱ ውድድሩ ካለቀ በኋላ ቤት ገብቼ ነው ያየሁት እና ማለት የታቀደ ምን የመሰለ ነው፣ ግን እኔ አላውቀውም ማለት ስሜቱን አሁን ላይ ሁኜ ምንድር ነበር የተፈጠረው እስክል ነው እንትን ያለኝ። ግን አጠቃላይ እውነት ለመናገር የማራቶን team አብረን ስንሰራ ነበር። Training ም ላይ ያንን ነው ስናሳይ የነበረው። የዛን ቀን የተፈጠረ ብቻ አይደለም፣ ተስማምተን ተከባብረን ነበረ እና ለዛም ይመስለኛል ውጤቱ ያማረ። ምናልባትም በፍቅር መካከል ያው እግዚአብሔር አለና እሱ ሁሉን ነገር አስተካክሎታል ብዬ አስባለሁ። ጠበቀኝ። ከዛም በኋላ ሰይፉን ስጠብቅ ነበር፣ ሁለቱንን ስንጠብቅ ነበር እና እኔና ታምራት ብቻ ሳይሆን
አብዲንም አቅፋችሁታል። በተለየ ፍቅር
የግድ ነው። የስፖርት ዋናው መገለጫው ፍቅር ስለሆነ፣ ሰላም ስለሆነ።
ውድድሩ ላይ ብቻ ነው ባላንጣነት የሚኖረው እንጂ ከአሸናፊነት በኋላ ሁሉም ፍቅር ነው እያልከን ነው።
አዎ፣ ምናልባትም እኮ ታምራትና እኔም አብረን ሄደን 100 ሜትር ላይ ብንደርስ መፎካከራችን አይቀርም እና ይሄ የስፖርት ባህሪ ነው።
በጣም አሪፍ። እንግዲህ አንስተኸዋል። በቡድን መስረታችሁ ከልምምድ ጀምሮ ለውጤታችሁ አንደኛው ምክንያት ነው። ግን ደግሞ ከሱ በስተጀርባ ወደ ሻምፒዮናው የተጓዙ አጠቃላይ የልዑክ ቡድን በአመራርነት በስፍራው ላይ የተገኙት ሰዎችም ለዚህ የተለየ አስተዋጽኦ አላቸው ብዬ አስባለሁኝ እኔ። ምክንያቱም ከእያንዳንዱ ድላችሁ በኋላ ደስታቸውን ያከብሩበት ይገልጹበት የነበረው መንገድ ምን ያክል ከፍተኛ ፍቅር በቡድን ውስጥ እንዳለ የሚያሳይ ይመስለኛል እና የእነሱ ውስጥ አስተዋጽኦ ምን ነበር? ከዚያ ውጪ በጣም ረጅሙን የህዝብ ድጋፍ ያያችሁት በኦሬገን ከተወዳደሩ አትሌቶች መካከል እናንተ ትመስሉኛላችሁ። ምክንያቱም 42 ኪሎ ሜትር ሙሉ ስትሮጡ በህዝብ ታጅባችሁ ነበር የምትሮጡት እና የህዝቡንስ ድጋፍ እንዴት አገኛችሁት? ለውጤታማነታችሁስ የሌሎች የቡድን አባላት አስተዋጽኦ በተለይ የአመራሮቹ ሚና ምን ነበር የሚለውን ብናነሳ።
ሁሉም ነገር ያው እንዳያችሁት ነው። የቲሙ አባል ወይም የቡድን አጋሮቻችን ምናልባት ከዚህ በፊት ያሳለፍናቸው ዓለም ዋንጫዎች፣ ኦሎምፒኮች ጥሩ የሚባሉ አይደሉም ማለት ይቻላል። ምክንያቱም ከዚህ በፊት ኢትዮጵያ የለመደችው ወርቅ፣ ብር፣ ነሐስ አለ። የተሻለ እዛ ውድድሩ ላይ የተሻለ ድምቀት መሆን አለ እና ያ ጭንቀት ነበረ ሁሉም ላይ ማለት ነው። እና ያንን አቅደን እንሄድ ነው እና ምናልባት እኔ ማራቶን ስለመወዳደር ብቻ ለሞስነት ነው ተብሎ የሚተው አልነበረም። ልክ ሌላው ኢትዮጵያዊ፣ እያንዳንዱ ኢትዮጵያዊ ውጤቱን እንደሚፈልገው በጸሎት ከኛ ጋር እንደሆነ ሁሉ እዛ ያለው የ team አባልም ምናልባት እኔ ጫማና ቁምጣ ቀይሬ የገባሁ እንጂ እነዛም ተወዳዳሪ ናቸው። አይታችሁ ከሆነ ከኛ የበለጠ ይሳቀቁ ነበር። በየእንትኑ አብረውን ይሮጡ ነበር። እኛን ውሃ ለመስጠት ከኛ ያልተናነሰ ነው ይሮጡ ነበር እና team ኡ እዛ ጋ ያው አገር ወክለህ ነው የምትሄደው፣ ለከሌ ብለህ የምትተው አይደለም። ተጋግዘን ማሸነፍ አለብን የሚል አቋም ስለነበረ በስሜት በእንባ ውድድሩን ካለቅን በኋላ ሁሉን ነገር በቃ የእኛን ድካም ይጋሩን ነበር እና የተሻለ ጥሩ ነገር ነው ብዬ አስባለሁ። ከዛ ሲያልፍ የ team ኡ አባል ብቻ አይደለም የነበሩ፣ እዛ የሚኖሩ ኢትዮጵያኖች አሉ፣ ኤርትራም ጨምሮ ማለት ነው። ነጭም ኢትዮጵያን ብዙ የሚወዱ አሉና ብዙ ሰዎች ሲያግዙን ነበረ፣ ውሃ በመስጠት፣ ሞራል በመስጠት፣ ስለ ውድድሩ ያው information የሚሰጡን ነበር። ያው እኛ ምናልባት እዛ ጋር ተኩስ ላይ ስለነበርን ባንሰማው ነው እንጂ እና የጋራ ነበረ። ያው በዛ መንገድ ነው ያሳለፍነው።
የአሰልጣኞች ሚና ምናልባት ከዚህ ጋር ተያይዞ ያው በተለያዩ አሰልጣኞች ትሰለጥናላችሁ እና የአሰልጣኞቻችሁ ሚናስ ምን ይመስል ነበር አጠቃላይ በውድድሩ ላይ?
አንድ ወር ከ3 ሳምንት አካባቢ በሆቴል ከገባን በኋላ ከዚህ በፊት እንደነበረው አልነበረም። በአንድ ላይ ነው እንሰራ የነበረው። ምናልባት ስድስት ያህል አሰልጣኞች አሉ። የነሱ አንድ ላይ ሆኑና ፕሮግራሙን አወጡት። ከዛ በኋላ ግን በሆቴል አብረውን የነበሩ ሁለት አሰልጣኞች ናቸው። አትሌት ሀጂ አድሎና ይረፉ ብርሃኑ ማለት ነው። በዋናነት እነሱ ሆቴል ይቀመጡ እንጂ ይመስለኛል በእኔ ግምት ብዙ ጊዜ እየተገናኙ training ኡንም ይገመግሙ ነበር እና ሁሉም አሰልጣኝ እዛ ጋር ለዛ ውጤት ብዙ ተሳትፎ አድርጓል። ውጤቱም እንዲመጣ አድርጓል። ግን ከዚህ በፊት ኦሎምፒክም ዓለም ዋንጫም ሁሉም ላይ በየግል አሰልጣኝ ይሰለጥናል። ውድድሩ ላይ ነበር የምንገናኘው። ዘንድሮ ደግሞ ያው የተሻለ ስራ ሰራን። አትሌቶችም ተነጋግረን ለመግባባት ችግር አልነበረብንም በፊትም ስለምንተዋወቅ እና ፕሮግራሙ በዛ መሰረት ነው ያስኬድነው።
እንደው በስተመጨረሻ የውድድሩ ማጠናቀቂያ አካባቢ ላይ እንግዲህ ስለ አሰልጣኞች ሚና ካነሳ ላይ ቀርብዬ ነው፣ ከእናንተ እኩል እየሮጡ ያበረታቷችሁ ነበረ። ምንድን ነበር የሚሏችሁ? ትሰሟቸው ነበር ለመሆኑ?
ሲሄዱ እናያቸዋለን እንጂ የሚሉትን አንሰማም። ግን ያው አይዞ በርታ ነው። እነሱም ያው እንደኛ ተወዳዳሪ ናቸውና እኔ ሁሌም እኔ አሰልጣኝ አብሮ በሄደ ቁጥር በጣም ነው ለሱ አስባለሁ። ምግብም አይበላም። በልክ በጣም ፀሐይ ባለበት ወቅት ሁሉ ይበርደዋል እና ለእነሱ በጣም ትልቅ ጭንቅ ነው። ምክንያቱም ሰው የሚያስበው ይቺ 2 ሰዓት ከ6 2 ሰዓት ከ5 የተገባቸዋን ነው። ግን አሰልጣኝ አመታቶች ካንተ ጋር ነው፣ ወራቶች ካንተ ጋር ነው። የምትወጣ የምትወርደውን ነገር ያያል፣ ስሜቱን ያያል። እዛ ውድድሩ ላይ ያ ነው የሚታሰበው። ገብቷል። ደግሞ አገር ወክለህ ስትሄድ ደግሞ burden ኡ በዛ ልክ ይጨምራል። ብዙ ኢትዮጵያን ነው የሚያስብ እንትን የሚጠብቅህ። ሀገራችን ካንተ ብዙ ትፈልጋለች። ያ ነገር ሲሆን ጭንቀቱም እንትን ይላል እና እነሱም ያውቁታል ብዬ አላስብም። በዛ ሰዓት ላይ ጭንቀት ላይ ሆነው ግን ያው የግድ ማድረግ ያለባቸውን ነው የሚያደርጉት።
ምናልባት ከኦሪገን ስትመለሱ አዲስ አበባ ላይ በጣም ደማቅ አቀባበል ነበር በመንግስትም በኩል፣ ከዛ ውጪ ህዝቡም በጣም ወጥቶ ነው የተቀበላችሁ። ምናልባት ከሲድኒ ኦሎምፒክ በኋላ እንደዚህ አይነት አቀባበል አልተመለከትንም እና ዘንድሮ ለእናንተ የነበረው አቀባበል በጣም የተለየ ነውና ምናልባት ቀድማችሁ ሰምታችሁ ሊሆን ይችላል ደማቅ አቀባበል ሊኖር እንደሚችል፣ ግን ጠብቃችሁ ነበር እንደዚህ አይነት አቀባበል ሰው እንደዚህ ወጥቶ ይቀበለናል የሚል ግምት ነበራችሁ?
ለብዙዎቻችን በአቀባበሉ ወቅትም ከአቀባበሉ በኋላም ስናወራ ነበርና surprise ነው የሆነው። ምናልባት ውጤቱን አይተን አቀባበሉ ጥሩ እንደሚሆን ገምተን ነበር፣ የሰማነው ነገር ባይኖርም ማለት ነው። ግን በዚህ ልክ አልጠበቅንም ነበር እና ለእኛም ሌላ 84 ኪሎ ሜትር ብንሮጥ ሁሉ እንድንል ያደረገን ነው። በጣም ህዝቡ በስሜት አብሮን እኛ በመኪና እየሄድን ሲሮጥ ነበረ። ኤርፖርትም ላይ የነበረው በጨለማ ዝናብ ወይዘሮ የሆነ ዝናብ ነገር ነበር። ያም ሁሉ ሳይበግረው የእኛን ደስታ ሲካፈል ምንም የሙሉ ኢትዮጵያ ቢሆንም ድሉ ደስ ብሎናል። በዛም እናመሰግናለን።
እኔ አንዳንዴ የማራቶን ውድድር ከሌሎች የውድድር አይነቶች ይለያል ብዬ አስባለሁ በግሌ። ከአንተ ጋርም ከቀናት በፊት እንግዲህ ወደዚህ ቃለ መጠይቅ እንድታደርግ ልጋብዝህ ከስጠራ ቀን ጀምሮ ሁልጊዜ ልምምድ እንደምታደርግ ነው የምትነግረኝ እና በጣም በጣም አድካሚ ነው፣ እረፍት የለውም። በተለይ የማራቶን ሲሆን በእያንዳንዱ ውድድር ላይ form ህን ጠብቀህ መገኘት አለብህ ብዬ አስባለሁ። ብዙዎቻችን የምናየው ከሩጫው በኋላ ያለውን ድል ነው እና ድል ስታደርጉ እንደሰታለን ምናምን፣ ከበስተጀርባ ያለውን ድካማችሁን ግን አናውቅም። እስኪ ስለሱ ትንሽ እንድናወራ ብዬ ነው። ውድድራችሁ ምን ያክል አድካሚ ነው? በምን አይነት መስዋዕትነት ነው እንደዚህ አይነት ውድድሮችን ድል የምታደርጉት? ስለሱ ትንሽ ብትለን።
ከባድ ነው ማለት ማራቶን ብቻ ሳይሆን ስፖርተኛ ስትሆን ሁሌም stand by ወታደር ነህ። ምክንያቱም የሆነ መስመርህን ከሳትህ ወደ መስመር ለመመለስ በጣም ከባድ ነው። አላስፈላጊ መስዋዕት ነው የምትከፍለው እና የእኛ ደግሞ ማራቶን ከባድ ነው፣ ረጅም ነው። እኔ አሁን አላውቀውም። አሁን ብቻ ሳይሆን ይሄን የማራቶን ከገባው ብቻ ሳይሆን እኔ ያው በስፖርቱ ከገባው ጀምሬ ስራዬ ብዬ ከያዝኩት በኋላ ጓደኛዬም ሁሉ ነገሬ ስፖርቱ ነው። ቤተሰብ በ2 ዓመት አንዴ የማልጠይቅበትም ጊዜ አለኝ። ያ ምንድን ነው ቤተሰብን ካለመናፈቅ ካለምናምን አይደለም፣ እንትን ነው፣ አጭር ጊዜ ነው ስፖርቱ ላይ ልትቆይ የምትችለው ውጤታማ ሆነህ። ያን ጊዜ ደግሞ በአግባቡ መጠቀም አለብህ። ስፖርቱን አክብረህ ስፖርቱ የሚለውን ነገር ይዘህ ካልሄድህ በጣም ከባድ ነው። ሰርተህም እኮ አይሳካልህም። አንዳንዴ ፈጣሪም ያው ሁሉን ነገር መርቆ ሲሰጥህ ነው እንጂ ብዙ አሁን ጓደኞቻችን በጣም ይለፋሉ፣ ይወጣሉ፣ ይደክማሉ። ግን አንዳንዴ ቀንና እንትን ሳይገጣጠም ብዙ እንትን ትላለህ እና ለዛም በጣም ከባድ ነው። እኔ አሁን 360 ምናምን ቀን ነው አይደል በኢትዮጵያ አቆጣጠር ያለው?
365።
65 ቀን ማለት ነው። እና እረፍት የለኝም እውነት ለመናገር ማለት ነው። እና በዛ ልክ ከባድ ነው።
ምናልባት ከዚህ በፊት ያሸነፍካቸው ውድድሮች ነበሩ። ዱባይ ማራቶንን አሸንፋል። ከዛ በተጨማሪ የሲኦል ማራቶንንም እንዲሁ አሸንፋል። ለንደን ላይም 2019 ኪፕቾጌን ተከትለ ስትገባ የገባበት ሰዓት እስካሁን ድረስ አራተኛው ፈጣን ሰዓት ነው በማራቶን ታሪክና ምናልባት በግል የምትሮጣቸው ውድድሮች ይኖራሉ። ከዛ ውጭ ሀገርን ወክለ ደግሞ 2019 እንዲሁ ዶሃ ላይም የብር ሜዳሊያ ማምጣት ይችላል። ሀገርን ወክለ ስትወዳደርና ከዛ ውጭ ደግሞ በግል ስትወዳደር ልዩነቱ ምን ይመስላል?
ሁሉም አንድ ነው። ግን አገር ወክለህ ስትወዳደር ሰንደቅ ዓላማ ይዘህ ነው የምትሄደው። በዛም ሰንደቅ ዓላማ ይዘህ ነው የምትሄደው። አገር ኢትዮጵያ ውስጥ አይደለም የምትወዳደረው። ከሌላ ዓለም ከመጡ ተወዳዳሪዎች ሌላ ሀገር ላይ ነው የምትወዳደረው። ምናልባት አሁን ይሄ ዓለም ዋንጫ ኦሎምፒክ ተብሎ ያው ሁሉም ሰው እንደ ግዴታ የመሳተፍ ግዴታ ስላለበት ለየት ይላል እንጂ እኔ አሁን ለንደን ስወዳደር ኢትዮጵያ እንደምወክል ነው። ምናልባት ለንደን የገንዘብ ውድድር ነው ወይም ደግሞ የማናጀር ውድድር ነው ብዬ አቅልዬ አላቅም። ግን ምንድነው ስሜቱ በጣም ትንሽ ትልቅ ሳይል ሰንደቅ ዓላማውን ይዘህ ስለምትሄድ ሀገር በምትወክልበት ሰዓት ላይ ስሜቱ ይለያል፣ ይከብድሃል በጣም። እውነት ለመናገር ከዚህ በፊት የነበሩ አትሌቶችን ብዙ ሰዓት በዚህ ውጥረት አሳልፈው የተሻለ ስራ ሰርተው ስላለፉ እኔ ለነሱን ሳላደንቅ አላልፍም እና ከባድ ነው። አገር ስትወክልና ግል ስትወክል አንድ አይደለም፣ ግን አገርህን ነው የምትወክለው ሁሉ።
ቀደም ሲል ከተወዳደርክባቸው አሁን ካነሳናቸው ውድድሮች መቼም አንዳንዱ ድል የተለየ ይሆናል አንዳንድ ሰው አይደለ? ስታሸንፍ ሁሉም ውድድር እኩል ስሜት አይኖረውም። ግን አንተ እስካሁን ተወዳድረህባቸው የወርቅ ሊሆን ይችላል፣ የብር ሊሆን ይችላል፣ የነሐስ ሜዳሊያ ሊሆን ይችላል ያገኘህባቸው እና በጣም የተለየ ውድድር ይሄኛው ነው የምትለው የተለየ ውድድር ካለ እስኪ እሱን እናንሳው።
የአሁኑ ውድድር ነው የሚለይብኝ። ምክንያቱም ምናልባት ከውድድሩ በፊትም አንዳንድ መንገጫገጮች ነበሩና ያንን ሁሉ እስከ መጨረሻው አርብ እሁድ ልንወዳደር እስከ አርብ ድረስ ውስጥ ውጥረት ውስጥ ነበር እና እሱ ውድድር መቼም ለእኔ ከባድ ጊዜም ነው ያሳለፉ ጥሩ ነው ብዬ አስባለሁ። ምክንያቱም በውጥረት ውስጥ ሆነ ማራቶንን ተወዳድረህ ማሸነፍ በጣም ከባድ ነው። ለእኔ ብቻ ሳይሆን ለጓደኞቼ፣ ለተወዳደሩት ጓደኞቼ ማለት ነው። ከዚህ በፊት ደግሞ ምን አለ መሰላችሁ፣ ዓለም ዋንጫ የሚካሄደው በእነሱ በጋ ወራት ላይ ነው፣ በእኛ ክረምት ነው። ወይዘሩ በጣም challenge ያደርጋል። ማራቶን በፀሐይ ወይም በጣም humidity ያለበት ቦታ ስትወዳደር በጣም ከባድ ነው እና ይሄ የተለየ ውድድር አለ። ሌሎችም ድሎች የኔ ድል ናቸው፣ ስሜት አላቸው እንደየቦታው እንደየሰዓቱ። ግን ይሄኛው መቼም አልረሳውም። Plus ደግሞ ለየት የሚያደርገው ምንድን ነው? ከዓለም ሁለተኛ ነው የወጣ ነው፣ ከአፍሪካ አንደኛ። የዚህ ቡድን አባል ነኝ። የዚህ ውጤትም አንድ አስተዋጽኦ አለኝ እና ይሄን መቼም አልረሳውም።
ምናልባት ከሌሎቹ አትሌቶች ለየት ባለ መልኩ አሁን እነ ቀነኒሳን እና ኃይሌን ስናነሳ አብዛኛውን ጊዜያቸውን ያሳለፉት ትራክ ላይ ነው። ከትራክ ውድድር ነው ወደ ማራቶን የመጡትና አንተ ግን ከመጀመሪያው አንስተህ አብዛኛውን ውድድሮችን የጎዳና ላይ ሩጫ፣ ከዛ በተጨማሪ ደግሞ የሀገር አቋራጭ ውድድር ላይም ትሳተፍ ነበርና ይሄ እንዴት ሊሆን ቻለ? ወደ ትራኩ የመምጣት ፍላጎት አልነበረም ከመጀመሪያው?
ሲጀምር ያው የኛ ታላላቆች አትሌቶች ያለፉበትን መስመር ነው ያለፉ። እንደነሱ ትራክ ላይ ውጤት ብዙ ባይኖረኝም cross country 5000፣
2015 11ኛ ወጥተሃል 10,000።
አዎ፣ 3000ም ተወዳድሬ ያለሁ። አንድ ሶስት ጊዜ አራት ጊዜ ትራክ ሩጫ አለሁ ውጭ፣ ግን ያን ያህል እንትን አይደለም። ቤጂንግ ዓለም ዋንጫ 2015 ተወክያለሁ እና 11ኛ ነው የወጣሁት። የዛኔ ማጣሪያ ላይ ህንግሎ ነበር። ትንሽ spike የትራክ ጫማና የ road ወይም የጎዳና ውድድር ጫማ ይለያያል እና እንትን አለው፣ ጥርስ አለው spike ኡ እና በዛ ጉዳት ምክንያት ቶሎ እንደወጣ ሆንኩ እንጂ እኔ ትራክ ላይ አሁንም ሳልወዳደር በማለፌ የሆነ ነገር እንደጎደለኝ ነው የማምነው። ምክንያቱም ሁሎችን አይተህ ከሆነ ትራክ ይሮጣሉ፣ ከዛ 21፣ ከዛ ማራቶን ነው የማይቀረው ማራቶን ነው እና ጀምሬዋለሁ፣ ግን ብዙም ውጤታማ አልነበርኩም። አሁን እኔ ጎዳና 21 ብዙ ሩጫለሁ፣ ማራቶን ወደ 11 ማራቶኖች ሩጫለሁ። ከ11ዱ አንዱን ብቻ ነው በህመም ምክንያት ያቋረጡ።
ዝቅተኛ ውጤት አራተኛ ነው እና ይሄንን ውጤት ትራክ ላይ አላሳለፉትም። ያም ደግሞ ፈልጌው ሳይሆን ያው በእግር ጉዳት ምክንያት ነው ወደ ጎዳና የወጣሁት።
ምናልባት እንግዲህ ይሄ እድሜ ለማራቶን ተወዳዳሪ ገና ነው ብዬ አስባለሁ ያንተ እድሜ። ምክንያቱም አሁን ቀደም ብለህ ባነሳህልን ምክንያት በጊዜ ነው ወደ ጎዳና ላይ ውድድሮች የወጣኸው እና ከዚህ በኋላም ብዙ እንጠብቅብሃለን። እንዳልከው ደግሞ ዝቅተኛው ውጤትህ በማራቶን አራተኛ ደረጃ ነው። ስለዚህ በደንብ እያደግክ እንደምትመጣና ከዚህ በኋላም በትልልቅ ውድድሮች ላይ ሀገርህንም በግልም እንደምትሳተፍ እንጠብቃለን። እስኪ እንዲያው ወደፊት ያቀድካቸው ልትሳተፍባቸው ያሉ ውድድሮች ካሉ እነሱን ደግሞ ብትነግረን።
እንግዲህ ያው ሁሉም አትሌት ኦሎምፒክ ነው መሮጥና ማሸነፍ፣ መሳተፍ፣ ሜዳሊያ ማምጣት ነው ህልሙ ማለት ነው። እሱን ያው ሁሌም ማድረግ የምፈልገው ነው። ከዛ ባለፈ ማራቶን ላይ ወይም ደግሞ እዚህ event ላይ ያለሁበት event ላይ ረጅም ጊዜ በዲሲፕሊን ማሳለፍ። አሁን አይተን ከሆነ ኪፕቾጌ ለአትሌቲክሱ ውበትና ለአትሌቲክሱ አንድ ትምህርት ቤት ነው ብዬ ነው የማስበው። እድሜው በጣም ሂዷል ማለት በውጤት ነው፣ በውጤት ታጀበ፣ እድሜው ሳይገድበው ዛሬም ሪከርድ እየሰበረ ነው ያለ። At least ከሱ ብዙ ተምረን እኛም ወይም እኔ በስፖርቱ ላይ ብዙ መቆየት እፈልጋለሁ ብዬ አስባለሁ።
ምናልባት የማራቶን ውድድር ላይ አራተኛውን ፈጣን ሰዓት ነው ያስከው በታሪክ ማለት ነውና ወደፊት በማራቶን ሪከርዶችን የመስበር እቅድ አለ?
አዎ፣ ያው ዛሬ ላይ ሆነ እንደዚህ ለማለት ይከብዳል። ፍላጎቱ አለ፣ ግን ደግሞ ምንድነው ጊዜ ይፈልጋል። አሁን ሪከርድ ለመስበር አሁን እንዳየነው ከሌሎች እንዳየነው ብዙ ጊዜ ከውድድር ራስን ገድበህ ለዛ መዘጋጀት ይፈልጋል። እሱን እንግዲህ ካደረግን መሞከራችን አይቀርም። ግን የተሻለ የራሴን ሰዓት ማውረድ እፈልጋለሁ። እንግዲህ በዛ ደግሞ መጠጋትም ሊኖር ይችላል ብዬ አስባለሁ።
አዎ፣ ምናልባት ኪፕቾጌ በናይኪ በተዘጋጀ የተለየ ውድድር ላይ ማራቶንን ከ2 ሰዓት በታች ገብቷል። በትክክለኛ ውድድር ላይ ግን እስካሁን ድረስ ከ2 ሰዓት በታች የገባ አትሌት የለም እና ወደፊት ከ2 ሰዓት በታች ትክክለኛ ውድድር ላይ ከ2 ሰዓት በታች ማራቶንን የሚገባ አትሌት ይኖራል ብለህ ታስባለህ?
ከባድ ነው። አሁን አይሆንም እንዳትለው ብዙ ጊዜ ውድድሮች ሰዓታቸው እየወረደ ነው እየመጣ ያለው እና ጊዜው መቼ እንደሆነ አይታወቅም እንጂ አንድ ቀን ይሆናል ብዬ አስባለሁ። አሁን ከዚህ በፊት እነ ሻለቃ ኃይሌ ገብረስላሴ እየሮጡ ባለበት ሰዓት ላይ ከአራት ከሶስት ነበር፣ ከአንድ ገብተናል። አሁን እኔ ባልገባም ሌሎች ጓደኞቻችን ወይም ታላላቆችን ገብተዋል። ስለዚህ አይሆንም ለማለት ይከብደኛል፣ ግን ጊዜው መቼ እንደሆነ አይታወቅም።
እንጂ የሰው ልጅ ከ2 ሰዓት በታች ማራቶንን የመሮጥ እድል አለው ነው የምትለኝ?
አዎ፣ አሁን አይተን ከሆነ የቅርባችን 21 ኪሎ ሜትር ላይ የዩጋንዳው አትሌት 57 ቤት እኔ ሮጥ አይደለ በዘረሰናይ 28 እንትን 58 ቤት ረጅም ሰዓት ነው የቆየ እና አሁን 57 የማይታሰብ ነው ግን ሆኗል አይደለ? ስለዚህ ያም ሊሆን አይችልም ለማለት ይከብዳል።
እስኪ ወደዚህኛው የዓለም አትሌቲክስ ሻምፒዮና ልመልስ። ምናልባት ዳይሬክተራችን አንድ ምስል የሚያሳየን ከሆነ በጣም ብዙ ጊዜ ውድድሮችን ካሸነፍክ በኋላ የምትገልጸው የደስታ አገላለጽ አለ፣ አንተ ብቻ የሆነ ብዙ ጊዜ አንተ ላይ የምናየው የተለየ ምክንያት አለው ይሆን ይሄን ደስታ የምትገልጽበት?
አዎ፣ ብዙ ጊዜ ይሄ ጥያቄ ይነሳል እና ግን የሚጠይቁኝ እንደዚህ
ይሄ አገላለጽ ማለት ነው።
አዎ፣ ከሲቪሉ ማህበረሰብ ወይም ከሚዲያ አይደለም እና እኔ በፖሊስ ቤት ነው ያደግኩት። ፖሊስ ለእኔ ያው ብዙ ብዙ ነገሬ ነው። የትኛውም ውድድር ላይ ስገባ ሰላምታ ሳልሰጥ የገባሁበት ጊዜ አላስታውስም። ምንም 42 ኪሎ ሜትር ከባድ ቢሆንም መጨረሻ ላይ የግድ አደርገዋለሁ። በ17 ዓመቴ ነው ፖሊስን የተቀላቀልኩት እና ከዛ ጀምሮ በፖሊስ ቤት ስታድግ የፖሊስ ፖሊስ ይጋባብሃል እና ያው በሰራዊቴ ስም ባደኩበት ቤቴ ምንም የኢትዮጵያ ልጅ በሆንም በፖሊስ ቤት ስላደኩ ያው በዛ ስም ሰላም እላቸዋለሁ ነው። ፖሊስን በማክበር ነው፣ የፖሊስን ዲሲፕሊን ነው የምትገልጸው እና ከዛ የዘለለ አይደለም። ያው ስለምወደውና ውስጤ ደሜ ፖሊስ by the way በጣም ነው የምወደው። እውነት ለመናገር ቀጣይም ከዚህ ብገለልም ፖሊስ ሁኜ አገለግላለሁ ብዬ ነው የማስብ። ፍቃዱ እግዚአብሔር ሆኖ።
የተለየ ክብር ነው። ብዙዎች ስለሚጠይቁ ነው ይሄንን ጥያቄ ያነሳው።
Social media ላይ ሰሞኑን ይሄ ፎቶ በጣም መነጋገሪያ ነበር። ብዙ ሰዎችም ሲቀባበሉት ነበር። ከዛ በኋላም ከዛ በፊት ባደረግካቸው ውድድሮች ላይ፣ ብዙ ውድድሮች ላይ ስትገባ ይህንን ደስታ አገላለጽ ታሳያለህ እና ያው ከዛ አንጻር ይመስለኛል ሰለሞንም ይሄን ጥያቄ ያቀረበልህ።
እንደው እያጠቃለልን እንሂድና ቃለ መጠይቃችንን ምናልባት እንግዲህ መቼም እዚህ ድረስ ስቱዲዮ ድረስ መጥተህ ሞስነት ማን ነው የሚለውን ሳናሳውቅ ደግሞ መለያየት ጥሩ አይመስለኝም። እስካሁን ድረስ ስለ ውድድሮች ነው ያነሳ ነው እና ሞስነት ማን ነው የሚለውን እናንሳ አይደለ? የት ተወለደ? እንዴት አደገ?
ሞስነት ያው እንደ ማንኛውም ኢትዮጵያ ማህበረሰብ ገጠር ወይም ከአንድ አርሶ አደር ነው ተወልጄ ያደግኩት። ያደግኩት ጎጃም ነው። ጎጃም ማቻክል ወረዳ ይባላል።
ብዙ አትሌቶች እየወጡበት ያለበት አካባቢ ነው።
በፊት ደጋዳሞት ነበር፣ አሁን ግን እየመጡ ነው። እንግዲህ ምናልባት እኔን ተከትሎ ይሆን አላውቅም። እኔ ግን ሩጫ ውስጥ ከገባው በኋላ ነው ስፖርተኞችን ማወቅ የጀመርኩት። ትምህርት ቤት እያለሁ ነው የጀመርኩት ማለት ይቻላል። እና ያው ገጠር ነው ያደግኩት። ማቻክል ወረዳ ነው የሚባለው፣ ምስራቅ ጎጃም ዞን። እንደ ማንኛውም የአርሶ አደር ልጅ የገጠር ስራዎችን ስሰራ፣ ከብት ስጠብቅ፣ ቤተሰብ ሳግዝ ነው ያደግኩት። ከዛ በኋላ ትምህርት ቤት ገባው። ከትምህርት ቤት በኋላ ምናልባት ከቤት ትምህርት ቤት ከአንድ ሰዓት ያላነሰ ይሆን ነበር መንገዱ እና በዛ ላይ ብዙ ጊዜ እንዳይመሽብን ወይም ደግሞ እንዳይረፍድብን ገጠር ስራ ስንሰራ እንውላለን። ወደ ከተማ ወደ ትምህርት ቤት ስንሄድ እንሮጥ ነበር እና በዛ በዛ መጣው። ከዚያ በኋላ 2001 ነው፣ 2000 ላይ ወደ በቃ ቦታ ቀየርኩና የምማርበትን ትምህርት ቤት እንዲሁ ተሰብስበው የሚሰሩ አትሌቶች ነበሩ። ፕሮጀክትም አልነበረም። ሄድኩ፣ እዛ ሰራሁ። አንድ የኦባስ ባለሙያ፣ ኦባስ ጽሕፈት ቤት ውስጥ የሚሰራ ባለሙያ ሰብስቦ ያሰራ ነበር። ከዛ እዛ ጀመርኩ። 2000 ላይ ጀምሬ ወደ ስፖርቱ ገባሁ። High school ተማሪ ነበርኩ። ከቤተሰብም ርቄ ተከራይቼ ነበር የምኖረው። ለስፖርቱ ጊዜ ያገኝ ነበር። አንድ አመት ያህል እንደሰራው ወደ አማራ ፖሊስ ገባሁ ማለት ነው። ከዛ በኋላ 2002 በእኛ አቆጣጠር ያው የመጀመሪያውን የሀገር ውድድር ተሳተፍኩ በወጣት 8 ኪሎ ሜትር ሆላንድ። ከዛ እያለ አሁን ያለበት ደረጃ ደርሻለሁ። Cross country አንድ ሁለት ወክያለሁ። Track ም ወጣት ምናምን እንደዚህ ሞካክሬያለሁ።
አዎ፣ የቤተሰብ ምላሽ ምን ይመስል ነበር ወደ አትሌቲክስ ውስጥ ገባ?
እና በተለየ ቅጽበትስ የምታስታውሰው እንዲያው ይሄ አትሌቲክስ ልሁን ብለህ የወሰንክበት ቅጽበትስ ምን ነበር? እንዲያው በሱ አያይዘህ።
መጀመሪያ ቤተሰብ አይደግፈኝም ነበረ፣ አልተለመደም። ያው አሁን ወደ ኦሮሚያ ክልል ስትሄድ አርሶ አደሩም ስለ ስፖርት ብትጠይቀው በደንብ ነው የሚያውቅ። አሁን በማሳቸው ላይ ስንሄድ በጣም ይደግፋል፣ አይዞ በርታ ነው የሚልህ፣ ሞራል ይሰጣል። እኛ ጋር ደግሞ እኔ የተወለድኩበት አካባቢ ትንሽ ለስፖርቱ ወይም ለሌላው ለምንድን ነው ይሄ social media የሚባለው ቴሌቪዥን ነው። በእርግጥ በዛ ሰዓት ያለው ረጅም ጊዜ ባይሆንም አናቅም። ቤተሰብ ብዙም እንትን አልነበረውም። እንድማር ነው ይፈልጉ የነበረው እና የመጀመሪያ ወረዳ ወክዬ ያሸነፈ የሚባል ከሰሙ በኋላ ግን ለቀቅ እያደረጉ ይመጡ። ከዛ በኋላ ክልል ወክዬ cross country አሰላ ሳሸንፍ ከዛ በኋላ ድጋፍ ጀመሩ። ከዛ በኋላ በሙሉ ስሜት በሙሉ ድጋፍ የምፈልገውን ነገር እየተደረገልኝ በብዙ ነገር እየተደገፉ ነው ወደ ስራው የገባሁት። ግን መጀመሪያ እንዴት አትሌት መሆን አለብህ ላልከው ጥያቄ የመጀመሪያ ጊዜ ከትምህርት ቤት መጥተን ቀይ ወጥና ሚሪንዳ ጋበዘኝ የስፖርት መምህር። ከዛችን ጣፈጠችኝ። አይ እንደዚህ ከሆነማ ሁሌ መውጣት ነው አልኩ በቃ።
እና እሱ moment ቀይ ወጡ ወደ አትሌትነት ቀየረ።
ምናልባት እንደ አርአያ ይዘህ ስትከተለው የነበረው አትሌት ከዚህ ቀደም ከነበሩት የሀገራችን ትልልቅ አትሌቶች እንደሱ ብሆን ብለህ የምታስበው አትሌት ነበር?
አዎ፣ ስፖርቱን በደንብ ካወቅኩትና ስራዬ ብዬ ከያዝኩት በኋላ ያው ሻለቃ ኃይሌ ገብረስላሴ ነው። እኔ በስፖርቱ ብቻ ሳይሆን እሱ ለእኔ በጣም ሙሉ ትክክለኛ ሰው ወይም ሙሉ ሰው ከምለው ነው። ይሄ ይቅር የምትለው አይደለም። ሻለቃ ለሁላችን አርአያ የሚሆን ነው። አክባሪ ነው። ለዓላማው ይሞታል። በሁሉም ነገር በማንኛውም መንገድ ኃይሌን እንትን ብትለው ያው ውጤታማ የሆነና ለሁላችንም አርአያ የሚሆን ሰው ነው ብዬ አስባለሁ።
የኢትዮጵያን አትሌቲክስ መልክም የቀየረ ሰው ነው ኃይሌ፣ እውነት ለመናገር።
አዎ፣ ኮሎኔል ደራርቱ ቱሉም አለች። አሁን የኛ እናት ወይም ታላቅ መስመር አሳይታችን ብዙ አሉ። By the way እንዲያው አንድ ሰው ጥራስ ስላልከኝ እንጂ
የገነነ የወጣበት 27 ሪከርዶችን ስለሰበረ በመላው ዓለም ስለሚታወቅ ነው እንጂ።
በዚህ ችግር የለባትም። በአትሌቲክስ ያው ሀብታም ነች። አሁን ላይ ምናልባት እኛ ጋር ውጤቱ እየተንገጫገጨ ቢመጣም የበፊቶቹ ለሁሉም የኢትዮጵያ አትሌቶች አርአያ ሊሆኑ የሚችሉ ወይም ደግሞ እነሱ ያለፉበትን መንገድ ብንከተል እኛም የራሳችንን ታሪክ የምንጽፍበት ይሆናል ብዬ አስባለሁ።
ምናልባት ማራቶን ያው በአመት ውስጥ አንድ አትሌት ማራቶንን ሲያከናውን ከዛ በኋላ በጣም ረዥም ጊዜ recovery time ሊኖረው ይገባል ይባላልና ምናልባት አሁን ቀጣይ የምትወዳደረው ውድድር ይኖራል?
አዎ አለ። ያው ዓለም ዋንጫም ስላለ ከአንድ አመት በኋላ እሱ ጋር ለመሳተፍ የግድ አሁን ምናልባት ፌዴሬሽኑ የሚያወጣው
መስፈርት
መስፈርት አይታወቅም። ብዙ ጊዜ ያጨቃጭቃል፣ ብዙ ጊዜ ያነታርከናል። ከአሁኑም በዚሁ ማሳሰቢያ የምፈልገው ለሁሉም አትሌት የሚስማማ መስፈርት እውነትን የተከተለ እንዲሆን እፈልጋለሁ። ከአሁኑ በዚህ ውጤት ተዘናግተን ለቀጣዩ ከአሁኑ መስራት ካልቻል ከባድ ነው የሚሆነው እና ለዛ የግድ ነጥብ መሰብሰብ ስላለብኝ ምናልባት ከኛ ቀጥታ ኃላፊ ታምራት ነው። ታምራት ያው ሻምፒዮን ስለሆነ እንግዲህ ዛሬውን ጀምሮ ብቻ ለዓለም ዋንጫ ነው የሚዘጋጀው። ሌላ ውድድሮችን አይወዳደርም ማለት አይደለም። እኔ ግን ያው ከማናጀሬ ወይም ማኔጅመንቱ ጋር እየተነጋገሩ ነው ያለ ነው። ያው ያሳውቁናል፣ እየተነጋገሩም እንዳለ ነግረውኛል። እንግዲህ ያው ስራችንን እያየን የምንወስነው ነው የሚሆነው እንጂ የግድ በቅርብ ውድድር ይኖራል።
በስተመጨረሻ እድል ልስጥህ። ምናልባት እንግዲህ እዚህ ለመድረስህ የብዙ ሰዎች አስተዋጽኦ አለበት ብዬ አስባለሁ እና ማመስገን የምትፈልገው፣ በስተመጨረሻ ማለት የምትፈልገው፣ ማስተላለፍ የምትፈልገው ካለ እድሉን ልስጥህ።
ምስጋና ማንን አመስግነ ማንን እንደምትተው ይከብዳል። ምክንያቱም ብዙ ሰው በአንተ ውጤት በአንተ ጠንካራነት የብዙ ሰዎች ጠንካራ አስተዋጽኦ አለ እና መጀመሪያ የማመሰግነው የድንግል ማርያም ልዑል እግዚአብሔርን ነው። ምክንያቱም እሱን ካልያዝን ጉዟችን ሁሉ አይስተካከልም፣ አያምርም። ለእሱም ትልቅ ክብር አለኝ፣ ትልቅ ቦታ አለኝ። ሁላችንም ያው ፈጣሪያችንን ካላመሰገን አንድ እርምጃ ወደፊት መራመድ አይቻልም፣ መኖርም አንችልም እና እሱ ለእኔ ትልቅ ነገር አድርጎልኛል ብዬ አስባለሁ። ከዛ ውጭ ቤተሰቦችን፣ ጓደኞችን፣ አሰልጣኞችን እና የአማራ ፖሊስ ኮሚሽን አባላት ሰራዊቱን ማመስገን እፈልጋለሁ። ምክንያቱም በረሃ ላይ አሁን በዚህ ሰዓት ሀገራችን እዚህ ውጥረት ውስጥ ባለችበት ሰዓት ላይ እዛ ጫካ የሚዋጋ አጋር ያለ ከሱ የኔ ለስፖርት ተብሎ ይዋጣል። እነሱን አለማመስገን ከባድ ነው የሚሆነው። ሌላውም የኢትዮጵያ ሕዝብ በሙሉ እንዳለ ሆኖ እና ትላንትና ደግሞ ላሳየን ክብር ለሰጠን ፍቅር በትልቁ ክብር ይስጥልኝ ብዬ አመሰግናለሁ። ምክንያቱም እውነት ለመናገር እኔንም ሆነ ጓደኞቼን ሌላ ነገር ውስጣችን ላይ ነው አስቀምጦ የሄደው። አብሮህ ሲሮጥ አብሮ ሲያለቅስ ነበር። ምናልባት የውድድሩ ዕለት ባናየውም ነው እንጂ ከዚህ የባሰ ሊሆን እንደሚችል አምናለሁ። የዛን ቀን ደግሞ የእኛን ደስታ እጥፍ ድርብ አድርጎታል። ይሄንን ነው ማለት የምችለው። ከዛ ውጭ ፋናን ሁሉንም ማመስገን እፈልጋለሁ።
በጣም እናመሰግናለን። እንግዲህ ሞስነት ገረመው አክብረህን ስቱዲዮአችን ድረስ መጥተህ ይህን አይነት ቆይታ ስላደረግን በጣም በጣም እናመሰግናለን። ወደፊት ደግሞ በሌሎች ድሎች ደግመን እንደምንገናኝ በጣም በእርግጠኝነት እናገራለሁኝ። ለዛሬው ለነበረን ቆይታ ግን በጣም አመሰግናለሁ።